እንብላ አሁን፣ እንብላ አሁን፣ አትረብሽ ነው።
ባለፈው ስልኳን ተቀብሎ መሰለኝ።
አቤት ሰላም። በኋላ እደውልልሻለሁ ወይ ስልኬ በኋላ ደውይ። እኮ በኋላ እደውልልሻለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሰዓዲና አሊ YouTube channel ቤተሰቦች እንዲሁም ያው አንድ ነው ቤተሰቦች እንዲሁም የአሚሮ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ በጣም ደህና ነን።
ወይ ጉዳይ እኮ እኔ እኮ ነው እኔ ላውራ ዛሬ።
እሺ አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሰዓዲና አሊ ቻናል ቤተሰቦች እንዲሁም የአሚሮ ቻናል ቤተሰቦች፣ እንግዲህ አሚሮ ቻናል ከዚህ በፊት ታውቃላችሁ፣ የአሊ ሚስት ሰዓዲ የሰራችኝን ታውቃላችሁ። አንገቴን ደፍቼ እንደዛ አይታችኋል።
በተከበርክበት ሀገር።
ወላሂ በተከበርኩበት ሀገር ወላሂ ላዚም እንደዛ ሚስኪን ብላችሁኛል። እናንተም አይታችሁኛል። ተበቃላት ብላችኋል። ቀን ደርሷል። እንግዲህ ዛሬ ጸጉሯን ነው መስነቅላት። እንግዲህ ምን እንደሆነ አብረን እናያለን። ያው ግን በጣም ከባድ ነገር ነው ያሰብኩት። በጣም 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 እንደው እርግጠኛ ነኝ።
በነገራችን ላይ እኔ እንደዛ እንድታረግብኝ ወይ ደግሞ እንደዛ እንዳናረጋት ያን ያህል አይደለም፣ ግን ያው መቼም ወንድሜ ነህና
ኧረ እኔ እንደው ሚስትህም ብትሆን እንደዛ ስላደረገችኝ እኔ አሁን እኔ ልንገርህ፣ እኔ አልዋሽም፣ እበቀላታለሁ፣ እበቀላታለሁ። Prank ከሆነ prank ነው። እሷ መርጣለች እንደ እሷ
ግን በጣም በጣም ከእንትን ካለችብኝ ማለት ነው እኔ አያስችለኝም።
ኧረ አይቻልም፣ አይቻልም፣ አይቻልም። Prank ከሆነ prank ነው። እሷ እንኳን ይሄ አይደለም ሌላም prank ይሰራ ብላለች አይደለ? ስለዚህ ይሄን prank እንግዲህ እሷ አሁን እንደ prank ትይዘዋለች፣ ትቆጣኝና ከቤት ታባረረኛለች። እስኪ እንደው ምን እንደምትለኝ ያለው ማለት አሁን ይሄ prank አይደለም፣ እንደዛ አይነት prank የለም እዚህ ቤት እንዳላይ እንዳትለኝ እንደውም የፈራሁ በጣም ነው የፈራሁት። እንደውም እንደዚህ እንዳትለኝ ደግሞ እንግዲህ እንደዚህ ደግሞ ማለት የለባትም። እሷ ራሱ prank prank ነው ብላለች አይደለ አይደለ?
በነገራችን ላይ ምንም ብትለው ያው መቼም አትፈርድባትም። መቼም ይሄን
አልፈርድም። በእርግጥ አልፈርድም፣ ግን ይሄን የሚያክል ነገር የሰራ የምሰራ ነገር ከባድ ነገር እንደዛም ሆኖ ግን እሷ የሚሰራችኝ ቀላል ነገር ነው ማለት አይደለም።
ለማንኛውም እኔ መቼም ይሄ ነው ይሄ ነው ማለት አልፈልግም፣ ግን ሀሳብህን ተረድቼው በጣም እኔ ማን እንደመከረህ አላውቅም። በእንደዚህ አይነት ነገር እሷ ቀልድ ስለሌላት ማለት ነው እንግዲህ የእሷ አቅም መፈተሻ ለራሱ ማለት እችላለሁኝ።
እንፈትሻለን።
እስኪ አሁን
ደውላት፣ ደውለን አሁን አሚር ምሳ ይዤ እየመጣሁ ነው ይላታል አይደል? ያው እንግዲህ የምታውቀው ነገር የለም። ከዛ በኋላ ስራውን እንጀምራለን ማለት ነው። ወላሂ ታያላችሁ፣ ታደንቁኛላችሁ። መቼም እንደዛ የተሰራሁት ልጅ አሁን እኔ
ኧረ አንሺው፣ ዛሬ ቀንሽ አይደለም፣ አንሺው።
ስልኩ እየጠራ ነው እንግዲህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሳዲ ሰይድ እንዴት ነሽ? ሰላም ነው?
አለሁ። አመጣም እንዴ?
ምሳ ልመጣ ከአሚር ጋር ነው የምንመጣው። እሺ አብረን እዛ ቤት ነው በላው ብየዋለሁ፣ ምን በላው ብየዋለሁ። አ ዶሮ ዝም ብሎ አጠገባችን አለ። አያ ምሳውን ያው እንትን ካልሽው ይሄ ዶሮ መሆኑ ነው። ውሃ ጨምር አድርግበት ወጡ በረዝ አድርጊውና እስኪ እንዲበቃን እኮ ነው። አያ መጣን መጣን። ለማንኛውም ሰው
ጉድሽን አታቂ አብረሽ ተደለቂ የሚባለው ይሄ ነው እንግዲህ። አሁን እሷ ጉዷን አላወቀችም። አሁን እንግዲህ ወደ ቤቱ እየገባን ነው። ወደ ቤቱ ጋር እንሄዳለን። ቪዲዮ እንዳይረዝምባችሁ ነው። እዛ ደግሞ ልክ እንደገባን ደግሞ እናደርገዋለን። አሁን እሷ በሷ ቤት አሁን አታውቅም። እሷ ምሳ እኔን ልጋብዝ ነው እንግዲህ።
ቀዝቃዛ ውሃ እንግዛለን።
ቀዝቃዛ እንትን በረድ የሚያደርጋት ቀዝቃዛ ወደ በሱማ ከበረደ ጥሩ ነው።
ምናልባት እንደው ከተሻላት ብዬ ነው።
እንግዲህ አሚሮ እንግዲህ አሁን prank ኡን ታያላችሁ። አሁን የምንሰራውን እንደዛ ተሰርቼም አልቀርም። ወንድ ልጅ እንደው ብድሩን ሲወስድ ነው አይደለ እንዴ?
አዎ።
ወላሂ እንደዛ አንገቴን አይተህ እንደዛ ቀረቀርኩት።
2 ሊትር ቀዝቃዛ ውሃ ይዝላታለሁ።
ያዝላል ለሚስት ያዝላል። ስትቃጠል ማየት ይከብዳል። በእርግጥ ባል መሆን እንደዛ አሁን ሳረጋት እንግዲህ ስታይ፣ በነገራችን ላይ አመሰግናለሁ። እንግዲህ ያው እንድበቀል ስለፈቀድክልኝ። ሰው ሚስቱን በእንደዛ አይነት መንገድ ተበቀላት ብሎ መፍቀድ ይከብዳል።
በእርግጥ ምን ያህል ፍቅር ላንተ እንዳለኝ ነው የሚያሳየው።
በእርግጥ በጣም ነው የማመሰግነው። በዛ አጋጣሚ ያው የተመልካቾቻችን ሀሳብ ስለሆነ መፍቀድ፣ እኔ ግን ሚስቴ ላይ አሁን እንደዛ አይነት ነገር ፍቀድ ብትለኝ አልፈቅድም።
ፈቅድም
ተበቅናት
ችግር የለውም። አንድ ቀን ይደርስብሃል።
እንደዛ ስለ አልፈቅድም እንዴ።
በህይወት ካለን እኮ እንደርስበታለን።
እንደርስበት። ኧረ እኔ አልፈቅድም። እኔ እንድትቃጠልብኝ ስለማልፈልግ ነው። ግን ኢንሻአላህ ዛሬ ሰአዲን አንገበግባታለሁ።
እስኪ እኔን የምታንገበግበኝ ነው አንተ በዚህ አያያዝ።
ኧረ በጣም ነው የማንገበግባት። አሁን ወደ ቤቱ እንገባ ነው፣ እንዳይረዝም እስከዛ ድረስ አብራችሁ ነው። እንግዲህ ውድ የቻናላችን ቤተሰቦች እንግዲህ ዛሬ አሁን ብቅልቱን እንግዲህ ልታዩ ነው። ያው መግቢያ ላይም እንዳልነው ነግረናችኋል። አሁን ሰአዲን ደግሞ እንጀራ ግዢ ብለን ልከናታ እንግዲህ እንጀራውን ልታመጣ ነው። እሷ አሁን ጉዷን አታውቅም። እንግዲህ አሁን እኔ ምሳ መጋበዟ ነው እንግዲህ ያዘጋጀነውን ነገር አይደል? አሁን ትመጣለች። እንግዲህ አብራችሁን ሁኑ እና እንግዲህ አሁን ትመለሳለች። እዚህ ስትመለስ እንግዲህ አሁን የምንሰራውን prank አሁን እንግዲህ አንናገርም፣ ያው ስታዩት ነው የሚሻለው አይደል? እኔ በዛ አጋጣሚ እንደው ይሄን የሚያክል prank እንድሰራ ስለፈቀድክልኝ ቅድምም እንዳልኩ በጣም አመሰግናለሁ። ያው ብድር በምድር መሆኑን ደግሞ እንግዲህ ልናሳይ ነው አሁን በጣም እንግዲህ ቋምጭ ያለሁኝ።
እና ሶስት እንጀራ ልታመጣ ሄዳለች። ለሶስት እንከፍላታለን ስትመጣ ማለት ነው። በድንጋጤ
የት እንደምገባም ማለት ነው።
ይሆናል።
ጣራው ክፍት ነው እንዴ? ወደ ላይ ከወጣ
ኧረ በዚህ በመስኮት እንዳወጣ ነው የፈራሁት። ለማንኛውም ዱአ አድርጉላት። አሁን ቪዲዮን እያያችሁ ነው። እንደ አላህ ጥሩ ነገር ያሳይ ምናምን እያላችሁ ነው። ዱአ አድርጉ እና ካሜራውን እንደብቃት።
አሁን እኛ ካሜራውን እንደብቀዋለን እየመጣች ስለሆነ ከዛ በኋላ የሚሆነውን አብረን እናያለን። እስከዛ
እኔ ግን እንዴት ነው እንደው ለሚስቱ ጥሩ ነገር እንዳዘጋጀ ባል እንደው መረቀንኩኝ።
በጣም እኔ ራሱ እየገረመኝ ነው። እኔ ራሱ
ጭራሽ ደስ የሚል surprise ያዘጋጀላት ይመስል ሽር ጉዳይ በጣም በዛ አይገርምም?
በጣም እኔ ለመተባበር ነው።
ታዘቡኝ። ለማንኛውም
አመሰግናለሁ። ያው እንግዲህ
አንዳንድ ጊዜ ሳትፈልግም ይሁን ፈልገህ የሆነ የምታደርገው ነገር አለና
እውነት ነው፣ እውነት ነው። እና በጣም አመሰግናለሁ ለእኔ ስትል አሁን ለትብብር ስትል እንግዲህ ውዷ ሚስትህን አሳልፈህ እንደዚህ እንዳደረግ ስለፈቀድክልኝ በጣም ነው የማመሰግነው። አሁን ካሜራውን ደብቀዋለን። እኛ ስናወራ እሷ መምጣቷ ነው። ስለዚህ እስከዛ አብራችሁ ነው
እንዳጠፉ ቪዲዮ እስከ መጨረሻ አይታችሁ ከዛ እንደፈለጋችሁ በሉ። ከዛ በፊት ሳታዩ ግን ምንም እንዳትሉ፣ ሐራም አለይኩም።
Like ግን አድርጉ፣ ችግር የለም።
አዎ like ማ ገና ሳይገቡ
ገና ሲገቡ like አድርጉ፣ ችግር የለም። እንዲያውም መታለች የመጣች ነው የገባች ነው። እስከዛ አብራችሁ
እንጀራውን ይዘህ
ይዘን እንመጣ ነበር እኮ ነገር።
ቅድም ስደውልልሽ ለምንድን ነው ይዘን አላልሽ?
እኔ ቤት ስመጣ ነበር።
ግን ሙቀቱ
ኢትዮጵያ ይሄ ኢትዮጵያ እንደዚህ ነው።
በጣም ኃይል አለው። ከየት ነው የገዛሽው? ከየት ነው የገዛሽው? ማለት ከዛው ከድሮ ቦታ ነው የገዛሽው ወይስ ሌላ ነው? ከዛው ነው። እንደው አላህ እንደው ሷሌ የሆነችውን ሚስት ይስጥህ። ሷሌ የሆነችውን በጣም አላህን የምትፈራ የምትወድ የምታከብር ቤተሰቦችን
ስጠራት አቤት ስልካት ወዴት?
አዎ እኔ እኮ የሚገርምህ ዱዓ አድርግልኝ ትለኝና ማለት ነው። ግን
በመርሐባ የምታጨናንቀኝ
እንደዚህ ጠጋ ብላ እንግዲህ እና እንደዚህ ምናምን እኔ ደግሞ እንዲህ ካልበራልኝ ማለት ነው ጨለም ካለብኝ ምግብ ብዙም አይበላኝም።
ሁላችሁም ቀርታችኋል።
እኛ እኮ ጀመር ካደረጉልን የሚያቅተን ነገር የለም።
አሽትቱን እንጂ አቅምሰናል ነው።
ስማ ዛሬ ቪዲዮ አይሰራም።
ይበላል ነው ምንድን ነው? አይ አትበላም።
ማን እንዳትበላ ያለው እ?
ለእናቴ እኮ እዚህ እንደምበላ እነግርሃለሁ።
ወላሂ ነው።
ወደ ትጠብቃለች።
ላጉርስሽ መሰለኝ። እስኪ ሴት ልጅ የሚንከባከባትን ወንድ ትወዳለች አሉ።
እንደዛ ነው።
እ?
ይሄ ነገር
እ? ፍቅር ፍቅር መጫወት አለብህ። ገባህ? ጊዜ ሰዓት መምረጥ የለብህም። ማታም ቀንም ጠዋትም ስትሰራም ስትዝናናም ስትበላም ስትጠጣም ፍቅርህን ያው አልፎ አልፎ እንዲህ እ? አይመስልህም?
ተሞክሮ ነው።
ልምድ ካለው ሰው መውሰድ በጣም ጥሩ ነው። አመሰግናለሁ።
ብሎ ወጥ ነው።
እውነት ነው። እሱ በእርግጥ ግን አይጠፋም። በዚህ ምላሽ ይጠፋል ብለህ
ምን ጠፍቶ?
ምን?
አሎ ወይ ወይ ሰላም ሰላም ነው። አልሐምዱሊላህ። አሊ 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 ፈልገሽ ነው? ስልኩን ቢያለሽ ኧረ እንደውም አብረን እኮ ነው ያለነው። ኧረ አገናኝሻለሁኝ፣ ችግር የለውም። ለምን በኋላ ስልክ ምን ነው አንተ የተደወለ እኮ ነው። የሆነች ልጅ ናት፣ አገኛት እና እንግዲህ ያው ሰጥቼሻለሁ።
አናግራት እንጂ።
አንተ ፈልጋ
እንዳታናግራት እንደ ማነው?
አውራት እንጂ።
አንተ አታነሳም?
ችግር አለ?
ማን ነው?
ማን ነው የሚፈልገኝ? ምን ነው?
አሊ።
ምን ያለው ሁሉ ወደዚህ ትመጣለህ?
እየደወለች እኮ ነው።
በኋላ በስልኩ ደውልላት ባያ።
እንዴት ነው በኋላ አሁን አናግራት። ምሳ ሆነ ምን ሆነ?
አንተ የሞላበት በኋላ ይደውልልሻል አትላትም እንዴ? አንተ ምን ሆነህ ነው?
ተቋረጠ። አውሪው፣ ይኸው አጠገቤ ነው ያለው። አውራት።
አቤት። ሰላም። በኋላ እደውልልሻለሁ ወይ ስልኬ ላይ በኋላ ደውል። እኮ በኋላ እደውልልሻለሁ። አሁን
ማነው? ታውቃት መሰለህ ነው እንዴ?
እኔ ታውቃለሁ።
ማናት አንተ?
ኧረ የሆነች ልጅ ናት።
ስለምታውቅ ነው አንተም ላይ ደውላ ልናገናኝ።
ባለፈው የተዋወቅናት ልጅ ናት። ስልኩን ቢያይ ብላ ነው ያኔ ስልኩን ቢያይ ብላ።
ምን አለ ለምን ፈልገው ነው?
ያው ለምን ትፈልጋ እኔ ለምን ፈልጋ ነው?
እኔ ምን አውቃለሁ ለምን እንደፈለገች።
አታናግርም ነው?
ተው በኋላ ትደውልልህ። እኔ ሲጀመር የማውቀው ሰው አይደለም። ዝም ብሎ ስልክ ዝም ብሎ ሰው ስልክ ወስዶ ነው የሚሆነው።
የማታውቀው ሰው አለኝ ፈልጌ ነው። እንዴት ነው ለአለም የምትደውለው?
አታንሳ እስኪ አንተ ደግሞ።
እየደወለች ነው።
አታንሳ። ተው፣ አታንሳ። እንዳታነሳ።
ይሄን ያህል ፈልገህ ነው የምትደውለው? አንተ አታነሳም እንዴ ስልክ?
እንዳታነሳ።
ስጠው ያናግራት፣ አናግራት እንጂ።
እንዳታነሳ እኮ ስልክህን ዝጋው። እንብላበት አሁን። አትብላ ከሆነ እሄዳለሁ።
ምንድን ነው የሚንጨረጭርህ አንተ?
ምን
ያልከው ነገር አለ እንጂ የምታውቀው ነገር ስላለ ነው እንዴ?
ምን አውቃለሁ?
ስልክ ማንሳት አሚር ያውቃል። ቢያንስ በአሚር በኩል የምታገኝ የምታውቅ ሴት ናት።
አይ።
ማናት አሚር?
እኮ እንብላ አሁን።
እየበላ ነው።
እንብላ አሁን አትረብሽ ነው።
የሆነች ናት፣ የሆነ ቆንጆ ልጅ የምታምር ልጅ እኮ ናት።
እና ስልኩን ማን ሰጠ? እንዴት ለአንተ ደውላ ልናገናኝ ትላለች?
ባለፈው ስልኳን ተቀብሏ መሰለኝ።
አንተ ስልክ ተቀበልህ እንዴ አላውቃትም የምትለው አ?
ምን ችግር አለው ስልክ መቀበል? ያው
እስኪ አንተ ደግሞ እንደዚህ አትበል። ምን ሆነህ ነው?
እንዴት ነው ችግር የሌለው? አንተ ስልክ መቀበል ስልክ ተቀብሎ እያናገራት ነው። አንተ ነው ፈልጋ ሴት የጀነጀ አንተ።
ምንድን ነው? ማ? እኔ የምጀነጅነው በሱ ስልክ ነው እንዴ?
ያው አንተ አላነሳ ስትል አቤት እንደምትሆን አውቃ የምትደውልልህ በአሚር ስልክ የምታውቅ ሰው ነው።
እኔ መቼ አላነሳም? ኧረ እኔ ስልክ የሚሰራ የደወለ
ያን ያህል የምታውቅ ሴት ባትሆን በሱ ስልክ አትደውልም።
ምን ችግር አለው? መደወል ችግር አለው?
እንዴት ችግር የለውም አሚር። እንዴ እሱ ባለትዳር እንደሆነ አታውቅም እንዴ?
አዎ በእርግጥ ግን የፈለገች ለምንድን ነው ከእሷ ጋር የፈለገች? እኔ እኮ አልገባኝም።
ባለትዳር ነው አይደል እንዴ? ቢያንስ አገናኘኝ፣ አውራኝ፣ አስወራኝ የምትለው የምታውቅ ሴት ናት። ያን ያህል ቅርብ ግንኙነት ያለ ሰው ነው ደውሎ
አይ እኔ አንቺ ፊት እኮ እንደዛ አልኩት እኮ እኔ ዘመናዊ ስለመሰለሽ ነው። ምን ችግር አለው?
እንዴ ነው ዘመናዊነት እንዴ? በባልና በሚስት መሀል ዘመናዊነት የሚባል ነገር አለ እንዴ?
እኔ ባሌ ለሌላ ሴት እየጀናጀንኩ ነው እንዴ ዘመናዊ መሆኑ?
እንኳን አመሰለኝ ነበረ። ለምን አንቺ አታዋሪያትም?
እንዴ ነው የማወራት? ምን ብዬ ነው የማወራው? እኔ እሱ የሚያወራት ሴት ነኝ ብዬ ነው የማወራው?
ማለት ከባሌ ምን ፈልገሽ ነው?
እሱ እና እሷ አለ አይደል እንደ አጠገቤ ስልክ የተቀያየረው ስልኳን የተቀበለው እሱ ችግር ሲኖርበት ነው እንደዚህ ዝም የሚለው።
እኔ ለምን ዝም ትላለህ? አይ ማለት አውሪያት።
ችግር ሲኖርበት ዝም ትላለህ። አትናገር።
አይ አንቺ አውሪያትና እንትን በያት። ከባሌ ምን ፈልገሽ ትጠይቃታለህ።
እስኪ አንተ ምንድን ነው የምታወራው?
አንተ
ምን ትጠይቃታለህ? ተው አታንሳ፣ ብሎ ካለ
ብሉ ለማንኛውም ብሉ።
ምን ችግር አለ?
ምን ጥፋተኛ
ምን ጥፋተኛ ነሽ አንቺ? አስር ጊዜ ታወራለች ነው።
አሁንም አናግር እየተደወለ ነው አናግራት።
እየደወለች ነው።
ለማንኛውም ምግቡን ብሉ።
ነይ በይ እንጂ። ለምን ምሳውን ጥለሽ ተነሳሽ? ምን ችግር አለ? ነው ስልክ ተደወለ ብለሽ
ከስልክ እኮ ነው የሚጀምረው።
እኮ ምሳውን ነይ ብይ አሁን ነይ።
ምጫወታ
ነውር አይደል እንዴ? እንግዳ ተጠርቶ ምሳ ጥሎ ይነሳል?
ነይ እስኪ
ምሳ መብላታችን አይደለም ግን እንደዚህ አይነት ነገር እንዴት አንተ ሳበረታቱ ሲጀመር
ኧረ እኔ እንደው ቀለል አድርጌ ነው እኮ እንደዚህ አይነት ነገር ምን ደወለች የደወለችውን ማናገር
ይሄ ብርቅ ነገር ነው እንዴ? ሴት ወንድ ላይ ስልክ ፈልጋ ብትደውል እንዴ ከፈለገች እኔ ምን ላድርግ?
ብርቅ የሆነ እንዴት ነው ብርቅ?
እኔ ምን ላድርግ ማለት ነው?
እንዴት ነው ስልክህን ከየት አምጥተህ ስልክህን
ስልኬን መለመን እኔ ስልኬንማ ስልኬን ከሰው ተቀብዬ
እንዴት ነው የሚደወልልህ አንተ ሲጀመር?
ቆይ ምን ችግር አለ?
ፈልገህ እኮ ነው የምታውቅ ሴት ናት፣ ጓደኛህ ሁሉ ታውቃለች። እንዴት ነው የምታስበው አንተ?
እኔ ኃላፊነት የለብኝም። ይሄንን ስልኬን ፈልጎ እኔ ስልክ አያነሳም። ስልክ ሳንታ
እንዴት ነው አንተ የማታነሳበት ምክንያት አለ። ስልክ ላይ የማታነሳበት ይኸው missed call አለ ስልክ አይደል እንዴ?
የምን ሰው ነው?
ስልክህን silent አድርገህ አስቀምጠህ የማታነሳበት ምክንያት አትናገርም እንዴ?
እስኪ አሁን ሰው ጋር ነው ያለው ነው አሁን።
ኧረ ተረጋጊ። እኔ እኮ ችግር የለውም ብዬ እኮ ነው እዚህ ላገናኝህ እንጂ ያልኩት እንደዚህ የሚደበቅ ነገር ስላለ ብዬ እኮ ነው።
አንተ እንደው በኋላ እንኳን ስንወጣ
እንዴት ነው ችግር የሌለው? አንተ ባለትዳር አይደል እንዴ? አንተ ወንድ ሴት ጋር ሲያወራ ዝም የምትለው አንተ? ሲጀመር ሴት ጋር የሚያገናኘው ነገር እሱ ምንድን ነው? ምንድን ነው የሚያገናኘው ነገር?
ያው እኔ መተማመኑ ነው ምናምን ብዬ እንዴት ነው?
አይ መተማመን የሚባል ነገር የለም። ሁለታችሁም ያወራችሁ እንጂ ሁለታችሁም አንድ ናችሁ።
ማለት ደግሞ ስለ ሰው የት ስለሚያወሩ
እና ታዲያ በሱ የሚደወልልህ እሱን ለማግኘት አንተን ለማግኘት የሚደወልልህ ቢያንስ አንተ ያውቃል
እና እሺ ለምሳሌ እኔ የፈለገኝ ሰው እኔን ሲያጣ እነሱ አብሮ ይሆናሉ ወይ ደግሞ አብሮ ናቸው ጓደኛ ናቸው ብሎ ካሰበ አይደውልም።
እኮ የሚያውቅ ሰው ነው የሚደውልልህ። እኮ ያን ያክል ትታወቃለህ። ለምን አታነሳም ስልክ ላይ ለምን አታወራም? በኋላ ደውልልሻለሁ በኋላ
ምን አስፈላጊ አለ? አነሳው አላነሳው
ተረጋጊ። ለማንኛውም ተረጋጊ።
አይ አሚሮ አንተ ብላ ችግር የለውም። አንተ ለእኔ ችግር የለብኝም። ግን እኔ እና እሱ በኋላ እንነጋገራለን።
አይ በኋላም ግን በእንትን ባትሉ አሪፍ ነው። ቀላል እዚሁ ብንፈታው ይሻላል።
ቀላል ቀላል ነው ትላለህ። የትዳር
አይ ልጅቱን ቢሆን ፈልገን አጠገባችን
ኧረ እኔስ ልጅቱን ብዬ ነው የምፈልጋት ሲጀመር ልጅቱን ፈልገን
እንዴ ብናደርግ
ነገራት አለ እንዴ? ካልገባት የራሷ ጉዳይ ነው።
ሴት ልፈልግ ወንድ
ካልገባት ነው ምን እናድርግ?
እኮ ይገባል።
ለማንኛውም ሰዓዲ prank ተደርገሻል። እንግዲህ አሚር እንደዛ አድርገሽ እንትን አላለሽም። እኛ prank አድርገንሽ ነው። እኛ ልጅቱን ለጉኝ ብለናት ነው እንጂ እንደዛ አይነት ነገር የለም። እሺ።
የምን prank?
አይ prank ነው፣ prank ነው ያደረገሽ።
የምን prank?
እኔ ነኝ ልጅቱን እንድደውል ያደረኳት።
እነሱ እንኳን ሊያዟ በዚህ
እ? ያው እንግዲህ prank ነው የሰራንሽ። እንግዲህ ባለፈው እንደዛ ስታይ እንግዲህ አሁን በዚህ እንዳትቆጭ። የ prank ከሆነ prank ነው ብላሻል። ባለፈው በሰራነው ቪዲዮ ላይ prank ከሆነ prank ነው ብላሻል። እኔ እንደዛ አድርገሽኛል። ያው እንግዲህ እኔም ዛሬ እንደዛ አድርጌያለሁ እንጂ ልጅቱ ከአሊ ጋር ምንም አይነት ግንኙነት
ሲጀመር እናንተ ካሜራ የት ነው መታችሁ በምን ሰዓት መጣችሁ?
እኛ እንጀራ ግዢ ብለን ስንልሽ
አንድ እውነት ልናገር፣ እኔ በደንብ አልሰራሁትም ያን ያህል። ለምንድን ነው በጣም አሳዘነች። ወላሂ እውነት ትታመምብኛለች ብዬ ማለት ነው። በዚህ በሙቀት አላስደነገጣችም ብዬ ያን ያህል እንትን አላልኩም። ካሜራው የወዛን ያለው
ለማንኛውም አንቺ ራስሽ ተናግረሻል። በአካል በራስሽ ተናግረሻል።
አይ ልጅቷ ልጅቷ የት ናት?
Prank ከሆነ prank ነው።
እና
በዛ ላይ የማላውቀው ድምፅ ነው።
እርጋታዋ ደግሞ ተመችቶኛል ዛሬ ማሻአላህ በጣም እንደው
ማሻአላህ ፈገግታሽ የሚደነቅ ነው።
አያተል ኩርሲ ምናምን ይሄ ብዙ ይሄ ሰውን የሚያረጋጉ ምናምን ኢማን እንትን የሚሉ በጣም ቀርተሻል ዛሬ ጠዋት በጠዋት ተነስተሽ።
እኔ እንደውም በቃ ምግቡን ሁሉ ለወዳጆች ታያቸው እንጂ ታያቸው ያው ካሜራው
ምሳ።
ነው የሚበላው ብለህ ጠርተህ እሱ ፊት እንደዚህ ምግብ እየበላ እንደዚያ ያን ያህል እንትን ማለት ብቻ ብትሆን ነጫጭ ነበር።
ያው እንግዲህ እኔ ፀጉሬን ይዛ ከቤት የምታስወጣኝ ነበር ይመስለኝ። ያው እርጋታዋ በጣም ደስ የሚል ነው።
ደስ የሚል ነው።
እና በዛ አጋጣሚም እንግዲህ ብዙ ነገር ስለሚፈጠር ተረጋጉ፣ በየቤቱ ያላችሁ አትቸኩሉ ነው የምንለው። አሁን ችኩል ሴት የሆነች አሁን አሁኑ ነበር ኒካውን ይውረድ የምትለው።
አይ ሰው ፊት ነው፣ አንተ ስላለህ ነው።
ይሄ ለራሱ አይ ይሄ ራሱ ትልቅ ነገር ነው። አሁን ብዙ ይሄ ለራሱ መረጋጋት የማይችሉ አሉ። አሁን እንደዛ ራሱ
አይ የሚያረጋጋ ጉዳይ ነው እንዴ? ባል እኮ ነው ባል።
ለማንኛውም እስኪ እንደምን እንደተሰማሽ ንገሪያቸው። አሚር ተበቅሎሻል አልተበቀለሽም የሚለው ነገር ንገሪያቸው።
አይ ተበቅለኛል። እኔ የሚያሰብ እንደሆነ አንተ እስከምትወጣ እያቻኮለኝ ነው።
እኔ ያውቋታል እኮ፣ እኔ እኮ እያየኋት ነው።
ምግብ አልበላም ብዬ ስነሳ እንዴ እነሱ ቤት መጥቼ
እኔ የሚስቴን ባህሪ አውቀዋለሁ። ገባህ? እንደው እሷ አሁን ማለት ነው ይቷል አንዴ ግን ማለት ነው
እንደውም ስወጣ የነበረው ቪዲዮ ቢቀረጽ ነበር ጥሩ።
ግን ምንም ያው መቼም አደበደበኝም ታውቃላችሁ። እንግዲህ ስድብ ነው ስድብ ነው፣ ምንም ሌላ ነገር እኮ የለም። ወይ ደግሞ ገፋ ቢል
ትነሰነስበት ነበር። ያው እንግዲህ እሱ ቢቀረጽ ደግሞ አሪፍ ነው።
ገፋ ቢል
እኔ ስናደድ አታገኝማ። ያገኘሁትን ነገር ነው አንስቼ የምጥለው።
አላሁ አክበር። እሱ እንኳን አታደርጊውም።
እኔ ራሱ ቅድም ብርጭቆ ሲቀርብ የጎማ ይሁን እንዴ ልል ነበር። ያው ትጠራጠራለች ብዬ ነው እንጂ።
ለማንኛውም ወይዘሪት ሀናንን እናመሰግናለን።
ወይዘሪት ሀናን እንግዲህ ደወለች እንደስላ
ሀናን ትባላለች እና አንተ አስታውቅሻለሁኝ። ኧረ እሱ ነው የሚያስታውቅሽ ያለው። ኧረ እየታውቃታለሁ እኔ።
እና ያው እንግዲህ ተበቅለናል። እንግዲህ ተበቀል ላላችሁ ያኛውን ቪዲዮ የእሷ ደግሞ የሰራችን prank ካላያችሁ መለስ ብላችሁ ይዙ ቻናል ላይ አለ። በጣም ብዙ ሺህ ነው እንደውም ያው ወደ 65,000 ምናምን ስራ ላይ ነው። ከላይ እንደውም prank ይላል። ያን ገብታችሁ ተመልከቱት። ያው ተበቅሏል አልተበቀለ የሚለውን ደግሞ በሰፊው ወደምታያላችሁ። ያው ሳይ አፉ አይመችም። እኔ ቀልብ ሲሰበር የሰው ቀልብ አልወድምና ያው እንግዲህ prank ነው።
ለማንኛውም ማለት ነው እቤቱ እቤት
አንተ እንዴት እንትን አትልም? እንዴት አትስቅም?
እንዴት ይስቃል? ይሄ አይሳቅም፣ ቁም ነገር ነው።
ይሄ አይሳቅም እንዴ?
እና አንድ መልእክት ላስተላልፍ፣ አንድ ጊዜ እድል ስጡኝ፣ እድል ስጡኝ።
እንደዛ እንደዚህ የተደፋው
ሚስታችሁን እቤት አስቀምጣችሁ ሚስት የለንም እያላችሁ ወይ ደግሞ ከሚስቴ ጋር ያን ያህል አይደለሁም ወይ ተጣልቻለሁ ወይ ፈትቻለሁ ወይ ምናምን ደግሞ ምንም ምክንያትም ሳታቀርቡ ውጭ ላይ ከሌላ ሴት ጋር የምትማግጡ ወይ ደግሞ የምታወሩ የምታስቡ ራሱ የምታስቡ ብታስቡ አላ ሱነቱላህ ወረሱል ሁለት ሶስት አራት ድረስ ተፈቅዷል።
የምትማግጡ አላህን ፍሩ።
በሐላሉ መንገድ አንድን ሴት ስትፈልጉ ሐላል ማድረግ ትችላላችሁ፣ ኒካ አስራችሁ ማለት ነው። ካልሆነ ግን በአይንም ዚና እንደሚሰራ በጆሮ፣ በወሬ፣ በሀሳብ፣ በሁሉም ነገር በጣም ወንጀል ስለሆነ እባካችሁ ወንዶች ራሳችሁን ጠብቁ፣ እኛንም አታሰድቡ።
እና ደግሞ ምን ወንዶች ሴቶች ምን
እንደው ዛሬ ዛሬ ለወንዶቹ አይሻልም?
እና ዚናው በጣም ከባድ ነው። የዚና ቅጣቱ በዱንያ ላይ ራሱ እዚህ ድረስ ተቀብራችሁ ከዚች በላይ ጭንቅላታችሁ ቀርታ በጠጠር እየተደበደበ ይገደል ነው የሚባለው። እኛ የሰው ልጆች እንኳን በጠጠር አይደለም እንደዚህ ተቀጥቅጠን እንገደላለን። አንድ ጠጠር ራሱ ሲመታ እንዴት እንደሚያምን ታውቃላችሁ። ስለዚህ ከአላህ መንገድ አትውጡ። ያው እናንተን የሚያስተምራል ያው ብቅልትም ይሆናል ብለን ይህን ፕሮግራም ያዘጋጀንላችሁ። ያው like like አድርጎ ቪዲዮን comment ላይ ደግሞ አስቀምጡልን። በቀል ጥሩ ነው።
እና በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሰራለታለሁ። እኔም አሳየዋለሁ።